ሐዘኑ መርየምን ማስደመሙን ሊተዋት አልቻለም። ሊነሳባት የሚፈጅበት ሸራ ቤት ውስጥ የተቀመጠው የሕፃን ልጅ እንጨት አልጋውን፣ የረሺድ ቁም ሳጥን ውስጥ ተገዝቶ የተሰቀለውን የጨቅላ ሱፍ ኮቱን ማየት ብቻ ነበር። ልጇ በሕይወት መጥቶ ቢሆን ኖሮ ልትሰማው ትችል ነበር። እርቦት ሲነጫነጭ፣ ሲያለቅስ፣ ሲጮህ፣ ጡቶቿ ላይ ሲያነፈንፍ ሐዘኑ እያንገላታ ይዟት ጭልጥ ይላል። መርየም አይተው የማታውቀውን ነገር እንዲህ ሙትት እስክትል ድረስ መናፈቋ ለራሷም ታምር ሆኖባታል። አንዳንድ ቀን እንደውም ይህ ሁሉ ህይወቷን ካቆመበት መቀጠል አሰልቺ ሆኖ ካልጋዋ ላይ ስትነሳ፣ ጸሎቷን ስታደርስ፣ ስታጥብ፣ ለረሺድ ምግብ ስትሰራ ከባድ ጥረት አለመጠየቁ ለመርየም ድብርቱ ምንም ያህል በቂ እንዳልሆነ ያሳያታል። መርየም ከቤት መውጣት አስጠላት። ድንገት የጎረቤቶቿ ሴቶች ባላቸው የልጅ ሀብት መቅናት ጀመረች። አንዳንዶቹ 7 ወይ 8 ልጆች አሏቸው። ምን አይነት እድለኞች እንደሆኑ አይረዱም። ልጅ ማህፀናቸው ውስጥ አብቦ ኖሮ ክንዳቸው ላይ ድክ ድክ ሲሉ፣ ጡታቸውን ሲጠቡ ምን ያህል እድለኛ መሆናቸውን እንኳን አያውቁም። ከአረፋ ጋር ደምተው ያልታጠቡ ልጆች፣ ሰው በሞላበት የጋራ መታጠቢያ ቤት ውስጥ ሰርገው ያልቀሩ ጨቅላዎች። መርየም ስላስቸገሩ ልጆቻቸው ሲያወሩ፣ በጥባጭ ስለሆኑ ወንድ ልጆቻቸው፣ ሰነፍ ስለሆኑ ሴት ልጆቻቸው ሲበሳጩ ስትሰማ ትቀየማቸዋለች። አይምሯ ውስጥ ያለ ድምፅ መልካም አስቦ ግን በተሳሳተ መንገድ ሊያጽናናት ይሞክራል። ልጆች ይኖሩሻል፣ ኢንሻላህ ወጣት እኮ ነሽ፣ በእርግጠኝነት ብዙ እድሎች ይኖሩሻል ይላታል። ሚያዝያ 1978 ዓ.ም መርየም 19 የሞላት ዓመት ላይ ሚር አክባር የተባለ ግለሰብ ካቡል ውስጥ የተቃውሞ ሰልፍ ከተካሄደ ከ2 ቀን በኋላ ተገድሎ ተገኘ። በየመንደሩ ሁሉ የሚወራው ይኸው ነበር። መርየም በመስኮት አሻግራ ስትመለከት ነዋሪዎች ባላንቲና ሬዲዮ ጆሯቸው ላይ ለጥፈው እርስ በርስ ሲንሾካሾኩ ይታያሉ። ፋሪባ የቤቷ ግድግዳ ጋር ቆማ ፈገግ እንዳለች በእርግዝና የተቆዘረ ሆዷን በመዳፏ ደገፍ አድርጋ ለዴማ ዘንግ እንግዳ ከሆነች ሴት ጋር ታወራለች። መርየም ስሟን የረሳቻት ፋሪባ የምታወራ ሴትዮ ከፋሪባ በእድሜ በሰል የምትል ትመስላለች። ጸጉሯ ደግሞ ለየት ያለ ወይን ጠጅ ቀለም ነክቶታል። ትንሽ ልጅ በእጇ ይዛ ነበር። መርየም የሕፃኑ ስም ታውቀዋለች። ታሪክ ይባላል። ምክንያቱም ሴትዮዋ መንገድ ላይ ስትጠራው ሰምታታለች። መርየምና ረሺድ ከጎረቤቶቻቸው ጋር አይቀላቀሉም። በ10,000 የሚገመቱ ሰዎች አደባባይ መውጣታቸውንና የካቡል የመንግስት መስሪያ ቤቶች መንገድ ላይ ተቃውሞ ማሰማታቸውን የሰሙት በሬዲዮ ሲተላለፍ ነበር። ረሺድ እንዳለው ከሆነ ሚር አክባር ቀንደኛ ኮሚኒስት ነበር። ደጋፊዎቹ ደግሞ የሞተበትን ምክንያት በዳውድ ካህን መንግስት ላይ ጣታቸውን እየጠቆሙ ይገኛሉ። ይህንን ሲል ጭራሽ እያያት አልነበረም። አሁን አሁንማ ዞር ብሎ እንኳን አያያትም። መርየም አንዳንድ ጊዜ እሷን እያወራትም እንደሆነ መለየት አትችልም። ኮሚኒስት ምንድን ነው ስትል ጠየቀችው። ረሺድ በሽሙጥ ስቆ ቅንድቦቹን ከፍ አደረገና ኮሚኒስት ምን እንደሆነ አታውቂም? እንዲህ አይነት ቀላል ነገር ማንም የሚያውቀውን አላውቅም። ግን ለምንድን ነው የገረመኝ? እጆቹን አጣምሮ ጠረጴዛ ላይ ተደግፎ አጉረመረመና ያ ማለት በካርል ማርክሲስት የሚያምን ሰው ማለት ነው። ማነው ካርል ማርክሲስት? ረሺድ በረዥሙ ተነፈሰ። ሬዲዮ ላይ የሴት ድምፅ የአፍጋን ኮሚኒስት በፒዲኤ የካልክ ቅርንጫፍ መሪ የሆነው ታሪክ ሰላማዊ ሰልፍ ለወጡት ደጋፊዎቹ አነሳሽ መልእክት ያዘለ ንግግር አደረገ ብላ ዘገበች። ማለቴ ምንድን ነው የሚፈልጉት? መርየም ጠየቀች። እነዚህ ኮሚኒስቶች በምንድን ነው የሚያምኑት? ረሺድ በንቀት ራሱን እየወዘወዘ በቃ ምንም የምታውቂው ነገር የለም አይደል? እንደ ጨቅላ አይምሮሽ ባዶ ነው፣ ምንም እውቀት የለበትም። የጠየቅኩት እኮ። አይ ዝም በይ በቃ። መርየም ዝም አለች። እንዲህ ሲናገራት መታገስ፣ ንቀቱን ማለፍ፣ ስድቡን፣ ማንቋሸሹን፣ የቤት ውስጥ ድመት እንደሆነች መቆጠሩን እያለፋት መሄዱ ቀላል ነገር አልነበረም። ነገር ግን መርየም ከ4 ዓመት የትዳር ህይወት በኋላ ሴት ልጅ ስትፈራ መታገስ የማትችለው ምንም ነገር እንደሌለ በግልጽ ማየት ቻለች። መርየም የምትኖረው በፍርሃት ውስጥ ነበር። የሚለዋወጥ ሙዱን፣ አልያዝ አልጨበጥ ያላት አመሉን፣ ተራ የሆኑ ልውውጦችን ሳይቀር ወደ ግድያ ማስፈራሪያ የሚለውጣቸው ነገሩን፣ ባሰ ሲል ደግሞ ጡጫ፣ ጥፊ፣ እርግጫ ይሰነዝራል። ከዛ አንዳንዴ በታወከ ይቅርታ ሊያስተካክለው ይሞክራል፣ ወይም እርግፍ አድርጎ ይተወዋል። ባሳለፉት 4 ዓመታት ከጋራ መታጠቢያው ክስተት በኋላ 6 የተስፋ ዙረቶች በተቀጠሉ ቁጥር የሚቆረጡ፣ ባጋጠማት ጭንገፋ ሁሉ የምታደርገው የሐኪም ቤት ጉዞ ካለፈው ይበልጥ ውስጧን የሚሰብራት፣ ረሺድ ይበልጥ እየራቃት እየተቀየማት ምንም ብታደርግለት የማይጥመው ሆነ። ቤቱን ታጸዳለታለች። ንጹህ ሸሚዞች እንዲኖረው ታደርጋለች። የሚወደው ምግብ ትሰራለታለች። አንድ ቀን ሲያቀብታት ሜካፕ ገዝታ እሱን ለማስደሰት ተቀባብታ ጠበቀችው። አየት ታደረጋትና በመቀፈፍ ፊቱን አጨፍግጎ ሲመለከታት ወዲያውኑ እየሮጠች መታጠቢያ ቤት ሄዳ ማስካራውና ፓውደሩ በፍረት ከሚወርደው እንባዋ ጋር በአረፋ እየታጠበ ወረደ። መርየም ምሽት ላይ ወደ ቤት ሲመጣ ውስጧን ጭንቀት ይሞላታል። ቁልፉ ቅጭል ቅጭል፣ በሩ ሲጢጥ ሲል ይህኔ ልቧን በፍርሃት ይርዳል። አልጋዋ ላይ ሆና ጫማውን ካወለቀ በኋላ ተረከዙን ጎተት ጎተት ሲያደርግ አልጋዋ ላይ ሆና በጆሮዋ የሚደርገውን ሁሉ ትቆጣጠራለች። ወንበሩ ላይ ሲንፏቀቅ ተቀምጦበት ሲቲጢጥ ሲል፣ ማንኪያው ከሳህኑ ጋር ሲገጫጭ፣ ጋዜጣ ሲገልጥ፣ ውሃ ሲንበጫበጭ፣ ከዛም ዛሬ ደግሞ እላዩ ላይ ለመውጣት ምን ሰበብ እንደሚያገኝ እያሰበች ልቧ በፍርሃት ይመታል። ሁሌም የሆነ የሚያበሳጨው ትንሽ ነገር አያጣም። ምንም ያህል እሱን ለማስደሰት ብትጥርም፣ ምንም ያህል ለፍላጎቶቹ ብትገዛም ለሱ በቂ አይደለም። ልጁን መልሳ ልትሰጠው አልቻለችም። በዋናነት 7 ጊዜ ወድቃለች። አሁን ለሱ ሸክም ከመሆን በላይ ፋይዳ የላትም። እንዴት እንደሚያየት አስተውላለች። እሷ ለሱ ሸክም ናት። ምንድን ነው የሚፈጠረው ስትል ጠየቀችው። ረሺድ በጎሪጥ ተመልክቷት በመተንፈስና በማጓራት መሃል ያለ ድምፅ አወጣ። እግሮቹን ከጠረጴዛ ላይ አንስቶ ሬዲዮኑን አጠፋና ወደ ክፍሉ ወስዶ በሩን ዘጋው። ሚያዝያ 19 ዕለት የመርየም ጥያቄ በሚሰነጥቅና በብዙ ሰው ጩኸት ድምፅ መልስ አገኘ። በባዶ እግሯ እየሮጠች ወደ ሳሎን ወረደችና ረሺድ ቀድሟት መስኮቱ ጋር መቆሙን ተመለከተች። በጃፖኒ ሆኖ ጸጉሩ እንደተመሰቃቀለ መዳፉን መስታወቱ ላይ አስደግፎ ከበላዩ የጦር አውሮፕላኖች ከሰሜን ወደ ምስራቅ አቅጣጫ ሲያልፉ ተመለከተች። ጩኸታቸው ጆሮ የሚበሳ ነበር። ከሩቅ የሚወጣው ጮክ ያለ ድንፋታ ተሰማና የጭስ ላባዎችን እያስከተለ ሰማዩን ጣሰ። ምን እየሆነ ነው ረሺድ አለች። ምንድን ነው የሁሉ? ፈጣሪ ይወቀው አለ እያኩተመተመ። ሬዲዮኑን ቢሞክርም ሽ ከሚል ድምፅ ሌላ ሊያወጣ አልቻለም። ምንድን ነው የምናደርገው? በተሰላቸ ሁኔታ እንጠብቃለና አላት። ያን ዕለት ኋላ ላይ ረሺድ ሬዲዮኑን እያስተካከለ መርየም ሩዝ በ spinach ስልስ ኩሽና ውስጥ ሰርታ ለረሺድ ምግብ ማብሰል ያስደስታትና የጓጓትን ጊዜ አስታወሰች። አሁን ምግብ ማብሰል ከባድ ጭንቀት ያለው ስራ ሆኗል። በሱ ጣዕም ምግቡ ላይ ወይ ጨው በዝቶበታል አሊያም ውሃ ውሃ ይላል። ሩዙ ደግሞ ደረቅ ነው አሊያም ቦክቷል። ዳቦ ወይ በደንብ አልታሸም ወይም ጥርስ ያዝ ያደርጋል። እንከን ፈላጊ መሆኑ የማር ቤት ሙያዋ ላይ ጥርጣሬ እንዲያድርባት አደረጋት። ሳህኑን ስታመጣለት ብሔራዊ መዝሙር ሬዲዮ ላይ የተደመጠ ነበር። ሳብዚ ሰርቻለሁ አለችው። አስቀምጩና አፍሽን ዝጊ። መዝሙሩ ካለቀ በኋላ ራሱን የአየር ኃይል ኮሎኔል አብዱልቃድር ብሎ ያስተዋወቀ ድምፅ መጣ። ያን ዕለት ቀደም ብሎ የአራተኛው ክፍለ ጦር ታጣቂ አማጺ የአየር ማረፊያውን፣ የከተማውን ቁልፍ ቁልፍ ቦታዎችን መቆጣጠራቸውን ዘገበ። ካቡል በአሁኑ ሰዓት በህዝቧ እጆች ላይ ትገኛለች አለ በኩራት። አማጺው ኤምአይጂ የፕሬዚዳንቱን ቤተ መንግስት ማጥቃታቸውን እንዲሁም ታንኮቻቸው ግንቡን ጥሰው መግባታቸውን፣ ከዳውድ ወታደሮች ከባድ ትንቅንቅ ገጥሟቸው የነበረ ቢሆንም በድል መጠናቀቁን አብዱልቀድር በሚያስተማምን ድምፅ ገለጸ። ከቀናት በኋላ ኮሚኒስቶቹ ከዳውድ ካህን አገዛዝ ጋር ግንኙነት የነበራቸው አካላት ላይ ሁሉ የግድያ እርምጃ መውሰድ ሲጀምሩ በፖል HRK ከርቸሌ አይን ማውጣት፣ ብልት በኮረንቲ እያስያዙ መግደላቸውን ወሬ በካቡል ሲናፈስ መርየም የምትሰማው ቤተ መንግስት ውስጥ ስለተፈጸመው አሰቃቂ ግድያ፣ ዳውድ ካህን በጥይት ተደብድቦ ከመገደሉ በፊት 20 የሚሆኑ ቤተሰቦቹ ፊት ለፊቱ ተገድለው ሴቶቹን የልጅ ልጆቹን ጭምር መጨረሳቸውን የሚባለውማ ራሱን አጠፋ ነው። በጦርነቱ ወከባ መሃል ራሱ ላይ ተኮሰ ይባላል። መጨረሻ ላይ ያስቀሩት ተተኩሶበት ከመሞቱ በፊት የቤተሰቡን ማለቅ ተመልክቶ እንዲሞት ለማድረግ ነውም ይባላል። ረሺድ ድምፁን ጨመረና ወደ ጆሮ አስጠጋ። የታጣቂው ኃይል አብዮት ምክር ቤት ተቋቋመ። አሁን መንግስታችን የሚጠራው የአፍጋኒስታን ዲሞክራሲ ሪፐብሊክ ተብሎ ነው አለ አብዱል ቀድር። የዘውዳዊው ስርዓት እርስ በርስ የመጠቃቀም የኢፍትሐዊነት ዘመን አብቅቷል። የዓመታት የአምባገነንነት ስርዓት ደምስሰናል። ስልጣን በመጨረሻም በሰፊውና በነፃነት ወዳድ ህዝባችን እጅ ገብቷል። በታሪካችን ታላቅ የሚባል ምዕራፍ ላይ ደርሰናል። አዲሲቷን አፍጋኒስታን መወለዷን ልናበስራችሁ እንወዳለን። ወገን የአፍጋን ህዝብ ሆይ፣ አንዳችም የሚያስፈራ ነገር እንደማይኖር እናረጋግጥላችኋለን። ይህ አዲሱ ስርዓተ መንግስት እጅግ የምናከብራቸውን መሪዎቻችንን እስልምናንና ዲሞክራሲን ያጠናክራል። አሁን ጊዜው የፌሽታና የደስታ ነው። ረሺድ ሬዲዮኑን አጠፋ። እና ይሄ ማለት ጥሩ ነው መጥፎ? ለሀብታሞች መጥፎ ይመስላል ከአባባላቸው ስረዳ አለ ረሺድ። ምናልባት ለእኛ ግን ያን ያህልም መጥፎ ላይሆን ይችላል። የመርየም ሀሳቦች ወደ ጀሊል ነጎዱ። ኮሚኒስቶች ጀሊልን ያሳድዱት እንደሆነ አሰበች። ያስሩት ይሆን? ጀሊልና ልጆቹን፣ ንግዶቹን፣ ንብረቱን ሁሉ ይቀሙት ይሆን? ትኩስ ነው አለ ረሺድ ሩዙን እያየ። አሁን ነው ከድስቱ ያወጣሁት። ጉሮሮን ጠራረገና ሳህን እንድታቀብለው አዘዛት። DWN መንገድ ምሽቱ በቀይና ቢጫ ብርሃን ብልጭታ ቦግ ቦግ እንዳለ ፋሪባ ክንዷ ላይ ተንተርሳ ጸጉሯ በላብ ረጥቦ የከንፈሯ ራስጌ በትንፋሿ እንፋሎት ጠብ ጠብ ብሎ ይታያል። ከጎኗ አሮጊቷ አዋላጅ ዋጅማ፣ የፋሪባ ባለቤትና ወንድ ልጆች ከሕፃኑ አጠገብ ሲተላለፉ ትመለከታለች። የልጅቷን ስስ ጸጉር እያደነቁ፣ በሮዝ ጉንጮቿ በእንቡጥ ከንፈሮቿ እየተደመሙ፣ አረንጓዴ አይኖቿ ቡፍ ቡፍ ካሉት መክደኛዎቿ ስር ከብለል ከብለል ሲሉ፣ እናም እንደ ድመት ያወጣችውን ጤናማ የሆነ ድምጿን ሲሰሙ ለመጀመሪያ ጊዜ እርስ በርሳቸው ፈገግ ተባባሉ። ኑር አይኖቿ የከበረ ድንጋይ እንደሚመስሉ አስተያየት ሰጠ። ከቤተሰቡ በሃይማኖቱ አክራሪ የሆነው አህመድ በእህቱ ጆሮ ውስጥ ዘመረላትና ፊቷ ላይ ሶስት ጊዜ አነፈሰባት። ላይ ላይ ሁና አለ ሐኪም ልጁን እያነጠራት። ላይላ ሆኗል አለች ፋሪባ በዝለት ስሜት ፈገግ እያለች። የምሽቷ ውብ ምርጥ ነው። ረሺድ ኮስተር ብሎ ምንጣፉ ላይ ከመድፋቱ በፊት ለመጉረስ ሩዙን በእጆቹ አድበለበለና ወደ አፉ ላከው። አንድ ያኘከ፣ ሁለተኛ ደገመ። ምንድን ነው? መርያም ጠየቀች። የይቅርታ ድምጿን እየጠየፈችው ልቧ በፍጥነት መምታት ጀመረ። እንግኘ እሷ ያለችውን በማሾፍ ደገመ። የሆነውማ ደግመሸዋል። ግን ያሞኩት ከ5 ደቂቃ እንደውም ከዛ በፊት ነው። ውሸት፣ ድርቅ ያለ ውሸት። ወላሂ። ሩዙን ነቅንቆ ሲገፋው ስጎና ሩዙ ምንጣፉ ላይ ተደፋ። መርየም ረሺድ ከሳሎን ቤቱ ላጥ ብሎ ወጥቶ የቤቱን በር ጓ አድርጎ ዘግቶ ሲወጣ ተመለከተችው። እጇን ማስቀም እስኪያቅታት ድረስ እየተንቀጠቀጠ ደረቷን መያዝ አስጠላው። ትንሽ ረዥም ትንፋሽ ወሰደችና አመድ የመሰለ ፊቷን በመስታወት ውስጥ በጠቆረው የሳሎኑ መስኮት ውስጥ ተመለከተችውና ወዲያውኑ አቅጣጫዋን ቀየረች። ከዛም ረሺድ በሩን ከፍቶ መልሶ ወደ ሳሎን ውስጥ ገባና ተነሽ አላት። ነይ ተነሽ። እጆቿን ነጥቆ ከፈተና ጠጠር አስቀመጠባቸው። እነዚህን አፍሽ ውስጥ ክተቻቸው። ምን? እነዚህን አፍሽ ውስጥ ክተቻቸው። አቁም ረሺድ፣ እኔ በኃይለኛ እጆቹ አገጯን አላቆ አፏን ከፈተና ሁለት ጣቶቹን ሰዶ ቀዝቃዛ ጠንካራ ጠጠሮችን ከተተባቸው። መርየም እያጉረመረመች ታገለችው። ግን እየመለሰ እየመለሰ የላይኛው ከንፈሯ በእልህ እየታጠፈ ወደ ውስጥ ከተተባት። አሁን እንኪ እንኪ አኝኪ አኝኪ አኝኪው አላት። በጠጠርና በፍርፋሪ የተሞላ አፏ ልትለማመጠው እያኩተመተመች እንባ ከዓይኖቿ ጥግ መፍሰስ ጀመረ። አኝኪ አጓራ። የሲጋራ ጭስ ፊቷን ገረፋት። መርየም አኘከችው። አፏ ውስጥ የሆነ ነገር ሲሰነጥቅ ተሰማት። ጥሩ አለ ረሺድ ጉንጮቹ እየተንቀጠቀጡ። አሁን ሩዝሽ ምን ምን እንደሚል አውቀሻል። በዚህ ስዳር የሰጠሽኝ ይሄንን ነው፣ የማይረባ ምግብ፣ ሌላ ምንም የለም። ከዛም መርየም አፏ ውስጥ ያለውን ጠጠር ደሟንና የመንጋጋውን ስብርባሪ እንድተፋ ወጥቶላት ሄደ። ካቡል፣ ጸደይ ወቅት 1987። የ9 ዓመቷ ሌይላ ካልጋዋ ተነስታ አብዛኛውን ጠዋት እንደምታደርገው ታሪቅን በአይኖቿ ፈለገችው። በዚህኛው ጠዋት ግን ታሪቅ በዙሪያ እይታ ውስጥ አልነበረም። ለምን ያህል ጊዜ ነው የምቆየው ብላ ጠይቃው ነበር። ታሪቅ ቤተሰቦቹ በስተደቡብ ከሚገኘው ጋንዚ ከተማ የአባቱን ወንድም አጎታቸውን ለመጠየቅ እንደሚሄዱ ነግሯት ነበር። ለ13 ቀን። ለ13 ቀን ሙሉ? አታኩርፊያ፣ ያን ረዥም ጊዜ አይደለም። አላኮረፍኩም። አታለቅሽም አይደል? ማ እኔ ባንተ የዛሬ 1000 ዓመትም አላለቅስም እሺ አለችና አርቲፊሻሉን ሳይሆን የእውነተኛውን ቅልጥሙን በእግሯ ደቆሰችው። እሱም የኋላ ጭንቅላቷን በጨዋታ መታ አደረጋት። 13 ቀን፣ 2 ሳምንት፣ ገና 5 ቀን ይቀራል ማለት ነው። ሌላ ስለ ጊዜ መሰረታዊ እውቀት ያገኘችው ታሪክ በሄደበት ወቅት ነበር። ልክ የታሪክ አባት አንዳንዴ የድሮ የፓሽቶን ዘፈኖች እንደሚጫወትበት አኮርዲዮን ጊዜ በታሪክ መኖርና አለመኖር አንዴ ስብስብ አንዴ ደግሞ ልጥጥ ይላል። ታች ሳሎን ውስጥ እናትና አባቷ እየተጣሉ ነው። ሌይላ የዕለቱን ሁኔታ ታውቀዋለች። እናቷ አልያዝ ብላ በብስጭት ላይታች እየተንቆራጠጠች፣ አባቷ ተቀምጦ ፍዝዝ እንዳለ ራሱን በታዛዥነት እየነቀነቀ ማዕበሉ እስኪያልፍላት ይጠብቃታል። ሌይላ በሩን ዘጋችና ልብሷን ቀየረች። ግን አሁንም ድምጻቸው ይሰማታል። በመጨረሻም እናቷ በሩን ጓ አድርጋ ዘግታ ወደ አልጋዋ ስትሄድ የሚንጓጓ ኮቴዋን አደመጠቻት። አባቷ በሌላ በኩል ሌላ ተጨማሪ ቀንን በሕይወት ለመቆየት ተስፋ እያደረገ ይመስላል። ሌይላ ጠራት። ቶሎ በይ ይረፍድብኛል። እሺ አንድ ደቂቃ። ሌላ ጫማዋን ተጫማችና ትከሻዋ ላይ የወረደውን ጸጉሯን በጠር በጠር አድርጋ ማሚ ሁሌ ከእሷ እንደወረሰች የምትነግራትን የጸጉሯን ቀለም፣ ሰማያዊ አይኖቿን፣ dimple ኦቿን፣ ጎላ ጎላ ያሉ የጉንጭ አጥንቶቿን፣ እናቷ ከቅድመ አያታቸው ጀምሮ ከአያታቸው ጋር የምትጋራውን ጣል ያለ የታችኛው ከንፈሯን፣ ቅድመ አያትሽ መቼም ውበቷ ጉድ ነው አሉ። የሸለቆው ሁሉ መነጋገሪያ ርዕስ ነበር ይባላል። ቆንጅናዋ እንግዲህ ሁለት ትውልድን ዘሏል። አንቺ ግን ፈጽሞ አላለፈሽም ሌይላ ውዴ ትላታለች። ማሚ የምትለው ሸለቆ ፓንጅሺር ነው። ፋርሲ ተናጋሪዎች ያሉበት ታጂክ ክልል ከካቡል በሰሜን ምስራቅ አቅጣጫ 100 ኪሎ ሜትር ርቀት። ሁለቱም ማሚና ባቢ የወንድማማች ልጆች ናቸው። ፓንጅሺር አድገው በ1960ዎቹ ያኔ አባቷ ካቡል ዩኒቨርሲቲ ተመድቦ ሲመጣ ወደ ካቡል የመጡ አይኖቻቸው በተስፋ የሚያበሩ አዲስ ሙሽሮች ነበሩ። ሌይላ ዱብ ዱብ እያለች ደረጃውን እየወረደች እናቷ ከክፍሏ እንዳትወጣ ጸለየች። አባቷን የበሩ ማይካ ጋር ተንበርክኮ አገኘችው። ይህን አይተሽዋል እንዴ ሌይላ? ማይካ ከተሰነጣጠቀ ሳምንት አልፏል። ላይላ ካጠገቡ ቁጢጥ አለችና አይ አላየሁትም፣ አዲስ ይመስላል። ለፋሪባም የነገርኳት ይህንኑ ነው። ሁሌ እናቷ ኃይለ ቃሏን ተናግራ ስትጨርስ እንደሚሆነው ኩምሽሽ ብሏል። ንብ እያስገባ ነው የምትለው።
ሌይላ ልቧ ፍስስ አለለት። ባቢ ድቅቅ ያለ ሰው ነው። ትከሻው ጠባብና ቀጭን፣ የሴት የሚመሳስሉ ለስላሳ እጆች። ማታ ማታ ሌይላ የአባቷ ክፍል ውስጥ ስትገባ ጎንበስ ብሎ መጽሐፍ ላይ የተተከለ ፊቱን መነጽሩን የአፍንጫው ጫፍ ላይ ገርበብ እንዳለ አንዳንዴ መግባቷን እንኳን አያስተውልም ነበር። የሚያስተውል ጊዜ ያለበትን ገጽ አጠፍ ያድርግና አይቷት በመውደድ ስሜት ፈገግ ይላል። አባቷ አብዛኛውን የሩሚንና የሐፊዝን ግጥሞች በቃሉ ነበር የሚያውቃቸው። ከብሪቴንና በዛር ከምትመራው ራሽያ ጋር ለአፍጋኒስታን ነጻነት ሲባል ስለተደረገው ትግል በሰፊው ተንትኖ መናገር ይችል ነበር። በስታላክታይትና በስታላግማይት መካከል ያለውን ልዩነት፣ በፀሐይና በምድር መካከል ያለውን ርቀት ከካቡል ጋንዚ 1.5 ሚሊዮን ያህል ጊዜ መመላለስ መሆኑን ሁሉ ያውቅ ነበር። ነገር ግን ሌይላ የቆርቆሮ ከረሜላ እቃዋን ማስከፈት ከፈለገች ክህደት እንደሆነ ቢሰማትም ወደ እናቷ መሄድ ይጠበቅባት ነበር። ተራ ነገሮች አባቷን ግራ ያጋቡታል። እሱ እያለ በሮች ምንም ያህል ሲጢጥ ሲጢጥ ቢሉ ዘይት አይቀቡም። ጣሪያውን ቢጠግንም መልሶ ያፈሳል። የጅብ ጥላ kitchen cabinet ኡን ወርሶታል። ማሚ እንደምትለው በ1980 ሶቪየትን ለመጣል የሚደረገውን ጂሃድ ለመቀላቀል ከኑር ጋር ከመሄዱ በፊት ይህንን ሁሉ በጥንቃቄና በብቃት የሚሰራው አህመድ ነበር። ግን ለማንበብ በጣም የሚያስፈልግሽ መጽሐፍ ካለ ትላለች ማሚ፣ ሐኪም ትክክለኛ ሰውዬሽ ነው። ሆኖም ሌይላ አንድ ነገር ይሰማታል። የሆነ ጊዜ አህመድና ኑር ሶቪየቶችን ለመጣል ለሚደረገው ጦርነት ባቢ እንዲሄዱ ከመፍቀዱ በፊት ማሚ የባቢ መጽሐፍ አንባቢነት ለእሷ ተወዳጅ ነገር ነበር። አንድ ጊዜ ይሄ የመርሳቱና የዝንጉነቱ ባህሪው የደስደሱ ምንጭ ነበር። ዛሬ ቀኑ ምንድን ነው? አለ እንደገና በብልጣብልጥነት ፈገግ ብሎ። 5 ነው 6 ቀን ሆነው። ኧረ ምን አገባኝ እኔ ቀን አልቆጥር አለች ሌይላ እየዋሸች፣ ስላስታወሰ ግን ውድድ እያደረገችው። ማሚ ታሪክ መሄዱን እንኳን አታውቅም። ባትሪው ሳታውቂው ነው እሺ የሚመጣው አለ ባቢ። ታሪክና ሌይላ ሁሌ ማታ ማታ ባትሪ እያበሩ ምልክት የሚሰጣጡበትን ጨዋታ በጎን ለመናገር እየሞከረ። ባቢ ጣቶቹን ስንጥቆ ላይ ዳሰሰና እንግዲህ በቻልኩት ፍጥነት እደፍነዋለሁ፣ አሁን እንሂድ። ድምፁን ከፍ አድርጎ ዞር አለና እየሄድን ነው ፋሪባ፣ ሌይላን ወደ ትምህርት ቤት ልወስዳት ነው፣ ማምጣቱን እንዳትረሺ እሺ። ሌይላ ውጪ የባቢ ሳይክል ላይ እየወጣች እያለች ጫማ ሰሪው ረሺድ ከገለልተኛው ሚስቱ ጋር ከሚኖሩበት ቤት ውጪ ላይ በሰፈሩ ታይቶ የማይታወቅ ሰማያዊ ደማቅ ነጭ ቤንዝ መኪና መንገዱን አቋርጦ ቆሟል። ሌይላ ሁለት ወንዶች ታዩአት። አንድ ከፊት አንድ ከኋላ የተቀመጠ። ማን ናቸው አለችው። ያንቺ ጉዳይ አይደለም አላት ባቢ። ውጪ ትምህርት ቤት ይረፍድብሻል። ሌይላ ሌላ ጭቅጭቅ አስታወሰች። ማሚ ባቢ ጎን ቆማ ወሽመጥ ቁርጥ በሚያደርግ መንገድ ምንም ነገር ያንተ ጉዳይ አይደለም አይደል? አለማድረግ ያንተ ጉዳይ ነው። ያንተ ጉዳይ አለማድረግ ብቻ ነው። ያጎቴ ልጅ የገዛ ልጆችህን ለጦርነት ሊማገዱ ሲሄዱ እንዴት እንዴት እንደለመንኩ፣ ግን አንተ አፍንጫህን እነዚያ የተረገሙ መጽሐፎች ውስጥ ቀብረህ ልጆችህን እንደማንም ዲቃላ ሸኘሃቸው። ባቢ ፔዳሉን መንገዱ ላይ እየረገጠ ሳይክሉን ሲያሽከረክር ሆዷ ላይ እጆቿን ጥምጥም አድርጋ መኪናውን ሲያልፍ ከኋላ የተቀመጠውን ሰውዬ ፊት በከፊል አየችው። ቀጭን ነጭ ጺም፣ ጥቁር ቡኒ ሱፍ፣ ነጭ መሀረብ በሶስት ማዕዘን የተጣጠፈበት እንዳለው አስተዋለች። ሌላ ያስተዋለችው ነገር ቢኖር ታርጋው የሄራት መሆኑን ነበር። የተቀረውን መንገድ በዝምታ ሄዱ። ባቢ ትንሽ ጎርበጥ ያለ መንገድ ሲያጋጥመው ያዥኝ ሌላ፣ ቀስ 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 ይኸው። ያን ዕለት class ውስጥ ሌይላ ምንም ትኩረት ማድረግ ሳትችል ቀረች። የታሪክ አለመኖር፣ የቤተሰቦቿ ጭቅጭቅና መምህሯ የሩማንያን እና የኩባን ዋና ከተማ ስትጠይቃት የት እንደምትገባ ጠፋት። ምዕራፍ 16። ካቡል፣ ጸደይ ወቅት 1987። የ9 ዓመቷ ላይላ ካልጋዋ ተነስታ አብዛኛው ጠዋት እንደምታደርገው ታሪቅን በአይኖቿ ፈለገችው። በዚህኛው ጠዋት ግን ታሪቅ በዙሪያዋ እይታ ውስጥ አልነበረም። ለምን ያህል ጊዜ ነው የምቆየው ብላ ጠይቃው ነበር። ታሪቅ ቤተሰቦቹ በስተደቡብ ከሚገኘው ጋንዚ ከተማ የአባቱን ወንድም አጎታቸውን ለመጠየቅ እንደሚሄዱ ነግሯት ነበር። ለ13 ቀን ነው። ለ13 ቀን ሙሉ? አታኩርፊያ፣ ያን ያህል ረጅም ጊዜ አይደለም። አላኮረፍኩም። አታለቅሽም አይደል? ማ እኔ በአንተ የዛሬ ሺህ ዓመትም አላለቅስም እሺ አለችና አርቲፊሻሉን ሳይሆን የእውነተኛውን ቅልጥሙን በእግሯ ደቆሰችው። እሱም የኋላ ጭንቅላቷን በጨዋታ መታ አደረጋት። 13 ቀን፣ 2 ሳምንት፣ ገና 5 ቀን ይቀራል ማለት ነው። ሌይላ ስለ ጊዜ መሰረታዊ እውቀት ያገኘችው ታሪክ በሄደበት ወቅት ነበር። ልክ የታሪክ አባት አንዳንዴ የድሮ የፓሽቱን ዘፈኖች እንደሚጫወትበት አኮርዲዮን ሙዚቃ መሳሪያ ጊዜ በታሪክ መኖርና አለመኖር አንዴ ስብስብ አንዴ ደግሞ ልጥጥ ይላል። ታች ሳሎን ውስጥ እናትና አባቷ ይጣላሉ። ሌይላ የዕለቱን ሁኔታ ታውቀዋለች። እናቷ አልያዝ ብላ በብስጭት ላይ ታች እየተንቆራጠጠች፣ አባቷ ተቀምጦ ፍዝዝ እንዳለ ራሱን በታዛዥነት እየነቀነቀ ማዕበሉ እስኪያልፍለት ይጠብቃል። ሌይላ በሯን ዘጋችና ልብሷን ቀየረች። ግን አሁንም ድምጻቸው ይሰማታል። በመጨረሻም እናቷ በሩን ጓ አድርጋ ዘግታ ወደ አልጋዋ ስትሄድ የሚንጓጓ ኮቴዋን አደመጠቻት። አባቷ በሌላ በኩል ሌላ ተጨማሪ ቀንን በሕይወት ለመቆየት ተስፋ እያደረገ ይመስላል። ሌይላ ጠራት። ቶሎ በይ ይረፍድብኛል። እሺ አንድ ደቂቃ። ሌይላ ጫማዋን ተጫማችና ትከሻዋ ላይ የወረደውን ጸጉሯን በጠር በጠር አድርጋ ማሚ ሁሌ ከሷ እንደወረሰች የምትነግራትን የጸጉሯን ቀለም፣ ሰማያዊ አይኖቿን፣ dimple ኦቿን፣ ጎላ ጎላ ያሉ የጉንጭ አጥንቶቿን፣ እናቷ ከቅድመ አያታቸው ጀምሮ ከአያታቸው ጋር የምትጋራውን ጣል ያለ የታችኛው ከንፈሯን፣ ቅድመ አያትሽ መቼም ውበቷ ለጉድ ነበር አሉ። የሸለቆ ሁሉ መነጋገሪያ ርዕስ ነበር ይባላል። ቆንጅናዋ እንግዲህ ሁለት ትውልድን ዘሏል። አንቺን ግን በፍጹም አላለፈሽም ሌይላ ውዴ። ማሚ የምትለው ሸለቆ ፓንሺር ነው። ፋርሲ ተናጋሪዎች ያሉበት ታጂክ ክልል ከካቡል በሰሜን ምስራቅ አቅጣጫ 100 ኪሎ ሜትር ርቀት። ሁለቱም ማሚና ባቢ የወንድማማች ልጆች ናቸው። ፓንሺር አድገው በ1960ዎቹ ያኔ አባቷ ካቡል ዩኒቨርሲቲ ተመድቦ ሲመጣ ወደ ካቡል የመጡ አይኖቻቸው በተስፋ የሚያበሩ አዲስ ሙሽሮች ነበሩ። ሌይላ ዱብ ዱብ እያለች ደረጃውን እየወረደች እናቷ ከክፍሏ እንዳትወጣ ጸለየች። አባቷ የበሩ ማይካ ጋር ተንበርክኮ አገኘችው። ይህን አይተሽዋል እንዴ ሌይላ? ማይካው ከተሰነጠቀ ሳምንት አልፏል። ሌይላ ካጠገቡ ቁጢጥ አለችና አይ አላየሁትም፣ አዲስ ይመስላል። ለፋሪባም ያልኳት ይህንኑ ነው። ሁሌ እናቷ ኃይለ ቃሏን ተናግራ ስትጨርስ እንደሚሆነው ኩምሽሽ ብሏል። ንብ እያስገባ ነው ነው የምትለው። የሴት የሚመስሉ ሌይላ ልቧ ፍስስ አለለት። ባቢ ድቅቅ ያለ ሰው ነው። ትከሻው ጠባብና ቀጭን፣ የሴት የሚመስሉ ለስላሳ እጆች። ማታ ማታ ሌይላ የአባቷ ክፍል ስትገባ ጎንበስ ብሎ መጽሐፍ ላይ የተተከለ ፊቱን መነጽሩ የአፍንጫው ጫፍ ላይ ገርበብ እንዳለ አንዳንዴ መግባቷን እንኳን አያስተውልም ነበር። የሚያስተውል ጊዜ ያለበትን ገጽ አጠፍ ያደርግና አይቷት በመውደድ ስሜት ፈገግ ይላል። አባቷ አብዛኛውን የሩሚንና የሐፊዝን ግጥሞች በቃሉ ነበር የሚያውቃቸው። ከብሪቴንና በዛር የምትመራው ራሽያ ጋር ለአፍጋኒስታን ነጻነት ሲባል ስለተደረገው ትግል በሰፊው ተንትኖ መናገር ይችል ነበር።
በ stalactite ና በ stalagmite መካከል ያለውን ልዩነት፣ በፀሐይና በምድር መካከል ያለው ርቀት ከካቡል ጋንዚ ለ1.5 ሚሊዮን ያህል ጊዜ መመላለስ መሆኑን ሁሉ ያውቅ ነበር። ነገር ግን ሌይላ የቆርቆሮ ከረሜላ እቃውን ማስከፈት ከፈለገች ክህደት እንደሆነ ቢሰማትም ወደ እናቷ መሄድ ይኖርባት ነበር። ተራ ነገሮችን አባቷን ግራ ያጋቡታል። እሱ እያለ በሮች ምንም ያህል ሲጢጥ ሲጢጥ ቢሉ ዘይት አይቀቡም። ጣሪያው ቢጠገን መልሶ ያፈሳል። የጅብ ጥላ kitchen cabinet ኡን ወርሶታል። ማሚ እንደምትለው በ1980 ሶቪየትን ለመጣል የሚደረገውን ጂሃድ ለመቀላቀል ከኑር ጋር ከመሄዱ በፊት ይህንን ሁሉ በጥንቃቄና በብቃት የሚሰራው አህመድ ነበር። ግን ለማንበብ በጣም የሚያስፈልግሽ መጽሐፍ ካለ ትላለች ማሚ፣ ሐኪም ትክክለኛ ሰውዬሽ ነው። ሆኖም ሌላ አንድ ነገር ይሰማታል። የሆነ ጊዜ አህመድና ኑር ሶቪየቶችን ለመጣል ለሚደረገው ጦርነት ባቢ እንዲሄዱ ከመፍቀዱ በፊት ማሚ የባቢ መጽሐፍ አንባቢነት ለእሷ ተወዳጅ ነገር ነበር። አንድ ጊዜ ይሄ የመርሳቱና የዝንጉነት ባህሪው የደስደሱ ምንጭ ነበር። ዛሬ ቀኑ ምንድን ነው? አለ እንደገና በብልጣብልጥነት ፈገግ ብሎ። 5 ነው 6 ቀን ሆነው። ምን አገባኝ፣ ኧረ እኔ ቀን አልቆጥርም አለች ሌላ እየዋሸች ስላስታወሰ ድድ እያደረገችው። ማሚ ታሪክ መሄዷን እንኳን አታውቅም፣ መሄዱን እንኳን አታውቅም። አይዞሽ ባትሪው ሳታውቂ ነው እሺ መብራት የሚጀምረው አለ ባቢ። ታሪቅና ሌላ ሁሌ ማታ ማታ ባትሪ እያበሩ ምልክት የሚሰጣጡበትን ጨዋታ በጎን ለመናገር እየሞከረ። ባቢ ጣቶቹን ስንጥቆ ላይ ዳሰሰና እንግዲህ በቻልኩት ፍጥነት ደፍነዋለሁ፣ አሁን እንሂድ። ድምፁን ከፍ አድርጎ ዞር አለና እየሄድን ነው ፋሪባ፣ ሌላን ወደ ትምህርት ቤት ልወስዳት ነው፣ አንቺ ማምጣት እንዳትረሺ። ሌላ ውጪ የባቢ ሳይክል ላይ እየወጣች እያለች ጫማ ሰሪው ረሺድ ከገለልተኛዋ ሚስቱ ጋር ከሚኖሩበት ቤት ውጪ ላይ በሰፈሩ ታይቶ የማይታወቅ ሰማያዊ ደማቅ ነጭ ቤንዝ መኪና መንገዱን አቋርጦ ቆሟል። ሌላ ሁለት ወንዶች ታዩት፣ አንድ ከፊት አንድ ከኋላ የተቀመጠ። ምን ናቸው አለችው። የአንቺ ጉዳይ አይደለም አለት ባቢ። ውጪ ትምህርት ቤት ይረፍድብሻል። የትምህርት ቤት መውጫ ሰዓት ላይ ማሚ አልመጣችም። መምጣት ነበረባት። ሌላ ወደ ቤቷ ከሁለት classmate ኦቿ ጊቲና ሀሲና ጋር መመለስ ጀመረች። ጊቲ ጸጉሯን በላስቲክ ponytail ሁለት ቦታ የምታስይዝ ቀጫጫ ልጅ ናት። ሁሌም ተኮሳትራ መጽሐፎቿን እንደ ጋሻ ደረቷ ላይ ድግፍ አድርጋ ይዛ ትሄዳለች። ሀሲና 12 ዓመቷ ነው። ከጊቲና ከላይላ 3 ዓመት ትበልጣለች። ሶስተኛ ክፍልን አንዴ፣ አራተኛ ክፍልን ደግሞ ሁለቴ ደግማለች። ጊቲ እንደምትለው ሀሲና ለጉብዝና የሚያንሳት ያ የስፌት መኪና የሚመስለው አፏና የተፈጠረችው ለተንኮል መሆኗ ነው። ካህላራግማን የሚለውን ቅጽል ስም ያወጣችው እሷ ስትሆን ዛሬ ደግሞ የምታወራው እንዴት የማይፈልጓቸው የትዳር ጠያቂ ወንዶችን ድራሻቸው እንዲጠፋ ማድረግ እንደሚችሉ ነው። እምልላችኋለሁ፣ በትክክል በተግባር የተረጋገጠ መንገድ ነው። ይጃጃለ ነገር እኔ ለመታጨት በጣም ትንሽ ነኝ። በጣም ትንሽ አይደለሽም። በቃ ማንም ሰው እጄን ሊጠይቅ አይመጣም። ጺም ስላለሽ ነዋ ውዴ። ጊቲ ቶሎ ብላ ባዘኔታ የምታያትን ሌይላን በድንጋጤ እያየች እጆቿን ወደ ጉንጯ ሰደደች። ጊቲ ሌይላ ከምታውቃቸው ጨዋታ ምንም ከማይገባቸው ሰዎች አንደኛዋ ናት። ከዛም ለማረጋጋት ራሷን ነቀነቀችላት። እሺ ሴቶች አሁን ማወቅ ትፈልጋላችሁ አትፈልጉም? ቀጥይ አለች ሌይላ። ከአራት ቆርቆሮ ያላነሱ የባቄላ ጥሬዎች ጥርስ አልባውን ሽላሊት እጃችሁ ሊጠይቅ የመጣ ምሽት ታዲያ ርችቱን የምታፈነዱበትን ጊዜ ማወቅ በጣም አስፈላጊ ነው። ሻይ የምታቀርቡበትን ጊዜ ማወቅ ይኖርባቸዋል። በደንብ የማስታውሰው ነው የሚሆነው አለች ሌይላ። እሱም እንደዛው። ሌይላ ምክሩ እንደማያስፈልጋት ልትነግራት ትችል ነበር። ባቢ ለጊዜው እጇን ለጋብቻ እንደማይሰጣት የታወቀ ነው። ባቢ የሚሰራው ሲሎ የካቡል ትልቅ የዳቦ ፋብሪካ ውስጥ በማሽን ቃጠሎ እየተለበለበ ቢሆንም የዩኒቨርሲቲ ምሁር ነው። ኮሚኒስቶች በ1978 መፈንቅለ መንግስት በኋላ በአጭር ጊዜ ውስጥ የሶቪየት ወረራ አንድ ዓመት ከመንፈቅ በኋላ ባያባርሩት ኖሮ የሁለተኛ ደረጃ መምህር ነበር። ባቢ ከልጅነቷ ጀምሮ ግልጽ የሚያደርግላት ነገር ቢኖር ለሱ ከደህንነቷ ቀጥሎ እጅግ አስፈላጊው ነገር ትምህርቷ መሆኑን ነው። ገና ይህንን ለመረዳት ለጋ እንደሆንሽ አውቃለሁ። ግን አንድ ነገር እወቂ፣ ትዳር መቆየት ይችላል፣ ትምህርት ግን አይችልም። አንቺ በጣም በጣም አይምሮሽ ብሩህ የሆነ ልጅ ነሽ። እውነቴን ነው ሌይላ፣ ይህንን ስለ አንቺ አውቃለሁ። የፈለግሽው መሆን ትችያለሽ። ጦርነቱ ሲያልቅ አፍጋኒስታን ወንዶቿን የምትፈልገውን ያህል ታስፈልጊያታለሽ። ምናልባትም ወንዶች ከሚያስፈልጎት በላይ። ሴቶችን የማያስተምር ህብረተሰብ ሌይላ ለስኬት ምንም እድል አይኖረውም። ይሁን እንጂ ለሐሲና ባቢ ይህን ሁሉ ማለቷን እንዲህ አይነት አባት ስላላትም ምን ያህል ደስተኛ እንደሆነች አልነገረቻትም። ምን ያህል ለሷ ባለው ተስፋ ኩራት እንደሚሰማት፣ ለሱ ምን ያህል ትምህርቷን እንዴት ማለማቋረጥ እንደምትፈልግ፣ ላለፉት 2 ዓመታት ሰቃይ ተማሪዎች የሚያገኙትን ሰርተፍኬት ስታገኝ ነበር። ይህንን ሁሉ ነገር ከ3 ወይ ከ4 ዓመታት በኋላ ለሚድራት ጨቅጫቃ ታክሲ ሹፌር አባት ላላት ሐሲና አልነገረቻትም። ሐሲና በወሬ መሃል ከወዲሁ የመጀመሪያ አጎቷ ልጅ እንደምታገባ ተወስኗል። ሁለት ጊዜ አይቼዋለሁ። ሁለቱም ጊዜ ሳየው ሲበላ አፉን ከፍቶ ነው የሚያላምጠው ትላለች። ባቄላኖቺ ሴቶች እንዳትረሱ። ያው ቆንጅዬ የሆነ አንድ እግሩ ቆራጥ የሆነ ልዑል በሩን ካላንኳኳ በቀር ማለት ነው ብላ ሌይላን በክርኗ ጎሸም አደረገቻት። ሌይላ ክርኗን ገፈተረችው። ታሪቅን እንዲህ የሚናገር ማንም ሰው ያስቀይማታል። ሐሲና አብሽቅ ናት። በቃ ስራዋ ማብሸቅ ነው። በማብሸቅ ማንንም አታስተርፍም። በራሷ መቀለል ብትብስ እንጂ አታንስም። አንቺ ስለ ሰዎች እንደዚህ አይባልም አለች ጊቲ። ምን አይነት ሰዎች? በጦርነት ስለተጎዱ ሰዎች አለች ጊቲ በቁም ነገር የሐሲናን ጨዋታ ሳታስተውል። ይመስለኛል ጊቲ ውዴ፣ ታሪክ ላይ አይኗን ሳትጥል አልቀረችም። አውቄዋለሁ፣ ግን አምልጦሻል። ሰው አለው አይደል ሌይላ? እኔ ከማንም ፍቅር አልያዘኝም፣ ከማንም። እንዲህ እየተከራከሩ ሌይላን ተለይተው በቅያሳቸው ታጠፉ። ሌይላ የቀራትን 3 ቅያሶች ለብቻዋ መራመድ ጀመረች። ወደ ቤቷ የሚወስደውን መንገድ ይዛ የቤቷን መንገድ ስትጀምር ሰማያዊ ቤንዝ መኪና ከረሺድና መርየም ቤት በር ላይ እንደቆመ ነበር። ሸምገል ብሎ ቡኒ ሱፍ የለበሰው ሰውዬ ከዘራው እንደተደገፈ ቤቱ ላይ እንዳፈጠጠ ቆሟል። ይህንን ጊዜ ነበር እሺ ባብለ ባለቢጫ ጸጉሯ የሚል ንግግር ሰምታ ዞር ስትል የሽጉጥ አፈሙዝ የተጋረጠባት። ሽጉጡ አረንጓዴ ጨረር የሚተፋ፣ ከሽጉጡ ኋላ የካዲም ፈገግተኛ ፊት አበራ። ካዲም እንደ ታሪክ 11 ዓመቱ ሲሆን ቁመቱ ረዥምና ወፍራም ሆኖ የታችኛው አገጩ አለቅጥ ተለጥጦ የወጣ የዲማዛንግ የሉካንዳ ቤት ሰራተኛ ልጅ ነው። ካዲም አላፊ አግዳሚው ላይ የጥጃ አንጀት ብጣቂዎችን በመርጨት ይታወቃል። አንዳንዴ ታሪክ በቅርብ የማይኖር ከሆነ በትምህርት ቤቱ ግቢ ውስጥ እያንዣበበ ያኩተመትማል። አንዳንዴ እንደውም ትከሻዋን ነካ ነካ ያደርጋትና በጣም ቆንጆ ነሽ የኔ ቢጫ ጸጉር፣ እኔ ነኝ እሺ የማገባሽ ይላታል። አሁን የአሻንጉሊቱን ሽጉጥ እየወዘወዘ አይዞሽ ጸጉርሽ ላይ አይሆንብሽም፣ ጉድ ፈላ እንዳታደርገው። ምን ልታደርጊኝ ነው? የአንካሳሽ እንድትልኪብኝ ነው? ወይኔ ታሪክ ውዴ፣ መተህ ከዚህ እርግማን አታድነኝም። ሌይላ ወደ ኋላ መሮጥ ጀመረች። ካዲም ግን የመጫወቻውን ሽጉጥ እየሳበ እያከታተለ ረጫት። ሙቅ የውሃ ፍንጣቂዎች የሌይላን ጸጉር አረጠቡት። ከዛም ፊቷን ለመከለል ስትል መዳፏን ሸፈነች። ከዛም የተቀሩት ልጆች ከተደበቁበት ወጥተው መሳቅ ጀመሩ። እንዴት እንደመጣላት አታውቅም። ቃላት ፈልተው ተንተክትከው ብቻ የበረንዳ ዳሪዎችን ስድብ ለቀቀችው። እናት አፈር ትብላ፣ እንዳንቺኛዋ ከምታብድ ይሻላል። ካዲም መለሰ። አባቴም እንዳንቺ አባት ሴታ ሴት ከሚሆን እና ደሞ ደሞ እጅሽን አሽትችው። ልጆችም አብረው ደገሙት፣ አሽትችው አሽትችው። ሌላ ከማሸቷን በፊት በፍጹም ጸጉሯን እንደማይነካ ሲነግራት አውቀው ነበር። ወይኔ ብላ ላዝና ወደ ቤቷ ሮጠች። ከምንጩ ውሃ ቀድታ መታጠቢያ ሞላችና ልብሶቿን አወላልቃ ጸጉሯን በሳሙና ሽት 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 በጥፍሮቿ ቀፈፍ ብሏት ገላዋ ቀይ እስኪሆን ፈተገች። ታሪክ አብራት ቢሆን ኖሮ እንዲህ አይፈጠርም ነበር። ንጹህ ሸሚዝና ያልተለበሰ ሱሪ አውጥታ ለበሰች። እናቷን ብትመጣ ኖሮ ካዲም እንዲህ አይደፍራትም ነበር። እናቷ ለምን ይህንን ያህል እንደማትፈልጋት ይገርማታል። ሰዎች ለመጀመሪያ ልጆቻቸው ፍቅራቸውን ሰጥተው ከጨረሱ አዳዲስ ልጆች መውለድ አይገባቸውም። ፍትሐዊ አይደለም። ንዴት ተሰማት። አልጋዋ ላይ ሄደችና ጋደም አለች። ንዴቱ ጋብ ሲልላት በኮሪደሩ አልፋ የእናቷን ክፍል በር አንኳኳች። ሌላ ትንሽ እያለች እዚህ በር ስር ለረዥም ሰዓት ትቀመጥና በሩን መታ መታ እያደረገች ማሚ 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 ትላለች። ማሚ ግን በሩን አትከፍትም ነበር። አሁንም አልከፈተችውም። ሌላ እጀታውን ጫን ብላ ከፍታ ገባች። አንዳንዴ ማሚን የሚታረቃት ቀን አለ። አይኖቿ እንደ ፀሐይ በርተው ካልጋዋ ብድግ ብላ ትነሳና የታችኛው ከንፈሯ በፈገግታ ተለጥጦ ማስካራዋን ተቀባብታ ንጹህ ልብስ ለብሳ ሌላ በጣም የምትወደውን ስራ ጸጉሯን አበጥራላት ጆሮ ጌጧን አድርጋ ተያይዘው ወደ መንዲ ባዛር ይወጣሉ። ሌላ መሰላልና ሸርተቴ ትጫወታለች። ሁለቱም በጣሙ ተጋርተው የሚወዱትን ጥቁር ጥቁር ቸኮሌት ይበላሉ። ሌላ የእናቷ የሚታረቃት ቀን ላይ የምትወደው አባቷ ከውጭ ሲመጣ ያለውን ሁኔታ ነበር። ከቦርዱ ላይ ቀና ብለው ሁለቱም በቡኒ ጥርሶቻቸው ፈገግ ሲሉ የእርካታ አየር ክፍሉን ይሞላዋል። ቤታቸው ግርግር የሞላበት እያለ ምን አይነት ፍቅርና ደስታ እንደተካፈሉ ያስታውቃታል። ማሚ አንዳንዴ ኬክ ትጋግርና የሰፈሩን ሴቶች ሻይ እንዲጠጡ ትጠራቸዋለች። እሷ ጠረጴዛውን፣ ሲኒውን፣ ናፕኪኑን ስታስተካክል ሌላ ሳህኖቹን ትወለውላለች። ሌላ ምንም የማታወራው ነገር ባይኖራትም አጠገባቸው ቁጭ ብላ በስሜት ሲያወሩ መስማት ደስ ይላታል። ምክንያቱም እናቷ ስለ አባቷ በፍቅር የምታወራበት ብቸኛ ጊዜ ብቻ ነው። እንዴት የተካነ መምህር ነበር መሰላችሁ ትላለች ማሚ። አቤት ተማሪዎቹ ሲወዱት! እንደ ሌሎቹ መምህራን በማስመሪያ ስለማይመታቸው ብቻ አልነበር የሚወዱት፣ ስለሚያከብራቸው ያከብሩት ነበር። ማሚ እንዴት የጋብቻ ጥያቄ እንዳቀረበችለት ስትናገር እኔ እንግዲህ ያኔ 16 ዓመቴ ነው፣ እሱ ደግሞ 19 ዓመቱ ነበር። ፓንሺር ውስጥ እንግዲህ ቤታችን እንዲህ ጎን ለጎን አንድ ግድግዳ ነበር የሚለየን። እኔ ታዲያ ከሱ ልምፍ ያለ ፍቅር ይዞኝ አባቱን ግንብ አልፌ እየገባው የፍራፍሬ ዛፎች ውስጥ ስንቦርቅ እንውላለን። ሐኪም ሁሌም አባቴ እንዳይዘን ይፈራ ነበር። አባትሽ ካገኘ ይጠፈጥፈኛል ይላል። አቤት ጥንቃቄው መቼም። አሁን ታዲያ አንድ ቀን እኔ የምልህ አጎቴ ልጅ አልኩት፣ እጄን ለጋብቻ አትጠይቀኝም ወይስ ቆመህ ልታስቀረኝ ያስብሃል አልኩት። እንዲህ ያልኩት በቃ አቤት ፊቱን ብታዩት ብላ እጆቿን ቸብ ታደርጋለች። ከዛ ሌላ ትስቃለች። እናቷ እንዲህ እያለች ስታወራ ስትሰማት ድሮ ድሮ ሁሌም ስለ አባቷ እንዲህ ታወራ እንደነበር ይታወቃታል። ያኔ እናትና አባቷ የተለያየ ክፍል የማይተኙበት ጊዜ ሌላ የጊዜ ባያመልጣት ትመኛለች። ከጋብቻ ጥያቄዋ ቀጥሎ የማይቀረው የትዳር ማጨት ስነ ስርዓቱ ይቀጥላል። አፍጋን ከሶቪየቶች ነፃ ስትወጣ ከጦርነት ሲመለሱ ሙሽራ ያስፈልጋቸዋል ተብሎ ከመንደር መንደር የምትስማማ ሴት ፍለጋ ሲንከራተቱ ሌላ እሷን የማያካትት ብቻዋን ተለይታ የማታውቀውን ተወዳጅ ፊልም እያወሩ እየመሰላት የተገለለች አይነት ስሜት ይሰማታል። አህመድና ኑር ካቡልን ትተው በሰሜን ፓንሺር የኮማንደር አህመድ ሻህ መሱድ ጦር የጂሃዱን ጦርነት ለመቀላቀል ሲሄዱ 2 ዓመቷ ስለነበር ምንም ትውስታ የላትም ማለት ይቻላል። አህመድ አንገት ላይ ያለውን የአላህን ሀብል፣ ኑር ጆሮ ላይ ያለውን የበቀለውን ጸጉር ትንሽ ትንሽ ታስታውሳለች። በቃ። አዜታስ የዚህ የጨርቅ ሰፊው ልጅ ትላለች ማሚ በእልህ። ከሐኪም የጎፈረ ጺም እኮ ነው ያላት። አናቲሃስ ትምህርት ቤት አንደኛ አንደኛ ነው የምትወጣው አሉ። ጥርሷን አይታችሁታል? ጠርብ ጠርብ እኮ ነው የሚያክለው። እሷማ ከከንፈር በታች መቃብር ቦታ ደብቃለች። የዋሂድ እህትማማቾችስ ምን ነው ምን ነው እነዛን ሁለት ድንጎች ለልጆቼ ለሱልጣኖቼ ከዛ የበለጠ ነው የሚገባቸው። ጨዋታው ሲቀጥል ሀሳቧ ወደ ሌላ ቦታ ይሄዳል። ሄዶ ሄዶ እንደ ሁልጊዜው ታሪቅን ያገኘዋል። ማሚ ቢጫውን መጋረጃውን ዘግተዋለች። በጨለማ ውስጥ የክፍሉ ሽታ ትፍግ ብሏል። ያልታጠበ አንሶላ፣ ላብ፣ ቆሻሻ፣ ካልሲ፣ ሽቶ። ሌላ መሬት ላይ የጣሉት ቆሻሻዎች እግሯን እያደናቀፏት በክፍሉ መሃል ከማለፏ በፊት ያየችውን ሁሉ ለማገናዘብ ጊዜ ፈጀባት። ሌላ ያረጀ የብረት ወንበር ላይ ወጣችና መጋረጃውን ከፈተችው። ከዛም ወንበሩ ላይ ተቀመጠችና ብርድ ልብሱ ሲንቀሳቀስ ተመለከተች። የማሚ ክፍል በአህመድና ኑር ፎቶች የተሞላ ነው። ሌላ ዞር ባለች ቁጥር ሁለት እንግዳ ፊቶች ፈገግ ብለው ያፈጡባታል። ኑር የሶስት እግር ሳይክል እየነዳ፣ አህመድ እየሰገደ፣ 12 ዓመቱ እያለ ከአባቱ ጋር ሆኖ ከሰራው በፀሐይ ብርሃን ሰዓት የሚቆጥር መሳሪያ ጎን የተነሳው ፎቶ፣ እንዲሁም ሁለት ወንድሞቿ ግቢ ውስጥ ያለው የኮክ ዛፍ ስር ተቀምጠው ያሉበት ፎቶ ይገኙበታል። ከማሚ አልጋ ስር የአህመድ ጫማ ሳጥን ተመነቃቅሮ ይታያል። አልፎ አልፎ አህመድ መሰረታቸውን ፓኪስታን አድርገው ስለሚታገሉ አማጺ ቡድኖች የሚያትቱ የተጨማደዱ የተጣጠፉ የጋዜጣ ቅዳጆች ያጠራቀማቸውን ታሳያታለች። አንዱን ፎቶ ስታስታውስ ረዥም ካፖርታ የለበሰ ሰው አንድ እግር ላለው ሕፃን ልጅ lollipop ሲሰጠው ይታያል። ከፎቶ ስር የሶቪየት ማዕድን ቁፋሮ ዋናው ኢላማ ሕፃናት ናቸው ይልና ቀጣዩ አምድ ሶቪየቶች በሚያማምር የሕፃናት መጫወቻዎች ውስጥ ቦምብ እየቀበሩ የሕፃናትን ጣቶችና እጆች ማፈንዳት እንደሚወዱ፣ በዚህም ደግሞ አባት ቤት ቁጭ ብሎ ልጆቹን ለመንከባከብ ሲል ጂሃዱን እንዳይቀላቀል ማድረግ እቅድ እንዳላቸው ያትታል። ሌላ ያየችው ጽሑፍ ላይ ደግሞ ትንሽ የሙሃዲን ልጆች ሶቪየቶች መንደር ላይ ቆዳ የሚለበልብና ዓይን የሚያሳውር ጋዝ መጣላቸውንና እናቱና እህቱ ደም እየተፉ ወደ ምንጭ ጋር መድረሳቸውን ይናገራል። ማሚ ቁልሉ ቀስ ቀስ አለና በትንሹ የማቃሰት ድምፅ አወጣ። ተነሽ ማሚ፣ 9 ሰዓት ሆኗል። እንደገና የማቃሰት ድምፅ። ከዛም ባህርተኛ ወደ የብስ ሲመለስ እንደሚያደርገው እጅ ከፍ ብሎ ወጣና መልሶ ወረደ። ቁልሉ አሁን ተለያየ። ደረጃ በደረጃ ደለሉ እየተደረመሰ መጀመሪያ የተበታተነ ጸጉሯ፣ ነጭ ኮስታራ ፊት፣ በብርሃኑ ምክንያት የጨፈገጉ አይኖች። ማሚ ቀና ብላ ለማየት ጣረች። ትምህርት እንዴት ነበር? ጀመረ እንግዲህ የማይቀረው ግዴታ የተሞላበት ጥያቄ፣ የተዘጋጁ መልሶች፣ ደስታ ያጡ የዳንስ ጓዶች፣ ሁለቱም የደከማቸው። አዲስ ነገር ተማርሽ? ያው የተለመደውን። ምግብ በላሽ? በልቻለሁ። ጥሩ። ማሚ አንገቷን ወደ መስኮቱ ቀና አድርጋ አንድ አይኗን ጨመቀችው። ፊቷ በአንድ ጎኑ ቀልቷል። ጸጉሯ በአንድ ጎኑ ተለምጥጧል። ራሴን አሞኛል። አስፕሪን ላምጣልሽ? ጆሮ ግንዷን አሻሸችና ትንሽ ልቆይ። አባትሽ አልመጣም? ገና 9 ሰዓት እኮ ነው። ውይ አልሽኝ ለካ። ማሚ አዛጋች። አሁን ምን እያለምኩ ነበር? አለች ድምጿ ከፍ እያለ። አሁን ምን እያለምኩ ነበር? ልክ ከመምጣትሽ በፊት ረሳሁት። አይገርምም? እንዲህ ሆነብሽ ያውቃል? ሁሉም ሰው አጋጥሞት ያውቃል ማሚ። የሚገርም ነገር ነው። ግን ልንገርሽ፣ አንቺ እያለምሽ በነበረበት ጊዜ የሆነ ልጅ ጸጉሬ ላይ በውሃ ሽንት ደፋብኝ። ምን ደፋብኝ? ይቅርታ ምን? ሽንት? ምን አይነት ነገር ነው ጌታ ሆይ፣ በጣም አዝናለሁ። ምስኪን። ነገ በጠዋት ተነስቼ አናግረዋለሁ። እንደውም እናቱን አናግራታለሁ፣ እንደዛ ይሻላል። ማን እንደሆነ እንኳን አልናገርኩሽም እኮ። ታዲያ ማን ነው? ተይው በቃ ተበሳጭተሻል። ከትምህርት ቤት ልታመጭኝ ይገባሽ ነበር ነበር። ማሚ ጮኸች። ሌላ ጥያቄውን ምን እንደሆነ አልተረዳችውም ነበር። ማሚ ጸጉሯን መንጨት ጀመረች። ሌላ እንደ ማሚ ጸጉር መንጨት እንደ እንቁላል አለመመለጧ ይገርማት ነበር። ያ ልጅ ማን ነው? ማን ነው ስሙ? ጓደኛሽ ታሪክ። እሱስ ለሳምንት ያህል እኮ አልነበረም ወይ? ማሚ በፍንጭጫዋ ተነፈሰችና እና ታጠብሽ? አዎ። ጸድተሻላ አለችና እይታዋን ወደ መስኮቱ መለሰች። ንጹህ ነሽ። ስለዚህ ሁሉም ነገር ተስተካክሏል። ሌላ ብድግ አለችና አሁን የቤት ስራ አለብኝ። እውነት ነው አለብሽ። ስትሄጂ መጋረጃውን ዝጊልኝ ውዴ። ሌላ መጋረጃውን ልትዘጋ ስትል ከሄራት የመጣው ሰማያዊ ቤንዝ መኪና በመጨረሻም ሲሄድ ተመለከተች። መዞሪያ ጋር ደርሶ ከዓይን እስኪሰወር ድረስ ተከተለችው። ነገ አልረሳም እሺ ቃል እገባለሁ አለች ማሚ ከኋላዋ። ትናንትም እንደዚህ ነበር ያልሽው። አታውቂም ሌላ። ምኑን? ሌላ ተሽከርክራ ወደ እናቷ ዞረች። ምኑን የማላውቀው? ማሚ እጇን ወደ ደረቷ መለሰችና መታ መታ እያደረገች እዚህ ያለውን በቃ አታውቂም፣ እዚህ ያለውን። ሌላ ሳምንት ቢያልፍም ታሪክን የበላ ጅብ ግን አልጮህም አለ። ጊዜ እንዲሄድላት የተሰነጠቁን የበር ማይካ ደፈነችው። የባቢን መጽሐፍት አቧራቸውን አራግፋ በአልፋቤት ደረደረቻቸው። ከሐሲና ከጊቲና ልብስ ሰፊ ከሆነችው እናቷ ኒሊ ጋር ወደ ዶሮ ጎዳና ሄደች። በዛ ሳምንት ውስጥ የሰው ልጅ ከሚያሳልፋቸው እጅግ ከባድ ሰቀቀኖች መሃል መጠበቅ እጅግ ከባድ መሆኑን ተገነዘበች። ሌላ ሳምንት አለፈ። ሌላ ራሷን በሚያስጠሉ ሀሳቦች ስትተበተብ አገኘችው። መቼም አይመለስም በቃ ወላጆቹ እዛው ሊኖሩ ነው። ወደ ጋንዚ ጉብኝት የተባለው ውሸት ነው፣ መሸወጃ፣ ትልልቅ ሰዎች የሁለቱን ስንብት ለማስተጓጎል የፈጠሩት መደለያ። ምናልባት እንደገና ላንድማይን አግኝቶት ይሆናል። ልክ በ5 ዓመቱ ወደ ደቡብ ጋንዚ ወላጆቹ ወስደውት ፈንድቶ እድለኛ ስለነበር አንድ እግር ብቻ ሳጣው። ጭንቅላቷ በዚህ አይነት ሀሳቦች ተናጋ። ከዛም አንድ ምሽት የባትሪ መብራት መንገዱ ላይ ታየ። በጩኸትና በመቃተት መሃል ያለ ድምፅ ከአፏ መለጣት። ከአልጋዋ ስር የራሷን ባትሪ ጎለጎለች። ግን ልታበራ ስትሞክር አልሰራም። ድንጋዩ አልቋል። ግን ችግር የለውም፣ ዋናው ታሪክ ተመልሷል። ካልጋዋ ጫፍ ላይ በእፎይታ ቁጢጥ ጣለችና ቢጫው መብራት ብርት ጥፍት ሲል ተመለከተች። በነጋታው ታሪክ ቤት ስትሄድ መንገዱ ላይ ካዲምና ጓደኞቹ ዱላ በጭቃ ነክረው ግድግዳው ላይ ስላሉ። ካዲም ሲያያት ዱላውን ጣል አደረገና ጣቱን በሹፈት ሰላምታ አነባበረላት። ሌላ አንገቷን ደፋችና በፍጥነት ተራመደች። ወይኔ ጸጉር ምንድን ያደረግከው? አለች በሩ እንደከፈተላት። ከዛ ወዲያው አጎቱ ጸጉር አስተካካይ መሆኑን አስታወሰች። ታሪክ አዲስ የተላጨ አናቱን አሻሸና በትንሹ ገባ ወጣ ያለ ነጭ ጥርሱን እያሳየ ወደድሽው? ለውትድርና የተመለመልክ ነው የምትመስለው። መንካት ትፈልጊያለሽ? አላት ጭንቅላቱን ዝቅ እያደረገ ያኮተኮቱ ጸጉሮቹን መዳፏን ደስ እያሉ ቧጠጧት። ታሪክ እንደ ሌሎቹ ጸጉር እንደሸፈነላቸው ልጆች የራስ ቅሉ አባጣ ጎርባጣ የሌለው ፍጹም ቅርጽ ያለው ነበር። ቀና ሲል ሌላ ጉንጮቹ በፀሐይ እንደተቃጠሉ አስተዋለች። ምንድነው ግን እንዲያቆየህ? አለችው። አጎቴን አሞት ነበር። በእኔ ግቢ አሁን።
መተላለፊያውን አልፎ ወደ ቤተሰብ ክፍል እየመራ ወሰዳት። ሌላ የዚህም ቤት እያንዳንዱ ነገር ትወደዋለች። የቤተሰብ ክፍል ውስጥ የተንጠለጠለውን ጨርቅ፣ ሶፋው ላይ የለበሰውን ዳንቴል፣ የድሮ መጽሔቶቹን ድርድር፣ መዝጊያው ሊገነጠል የደረሰውን የአኮርዲዮን ማስቀመጫ ሳጥን። ማን ነው ታሪክ? የታሪክ እናት ከኩሽና ውስጥ ተጣራች። ሌላ ናት። ምላሽ ሰጠና ወንበር ስቦ አስቀመጣት። የቤተሰቡ ክፍል ደማቅ ብርሃን ይታይበታል። እንዲሁም ሁለቱ ጓሮውን የሚያሳዩ መስኮቶች ተከፋፍተዋል። የታሪክ እናት ደበርጃንና ካሮት ማርማላድ ለማዘጋጀት ያቀረበችው ቦል ይታያል። ምራታችን አትልም አሉ አባቱ ወደ ክፍሉ እየገቡ። ቀጠን ያሉ ፍንጭታም፣ ጸጉራቸው በሽበት የተሸፈነ፣ እድሜያቸው ወደ 60ዎቹ መጀመሪያ የሚጠጋ፣ በሙያቸው አናጢ ሲሆኑ ብዙ እድሜውን ቆላ እንዳሳለፈ ሰው ጨምባሳ አይኖች አላቸው። ክንዶቻቸውን ሲከፍቱ ሌላም እቅፋቸው ውስጥ ተጠመጠመችባቸው። ጉንጫቸው ላይ ሶስት ጊዜ ተሳሳሙ። እንዲህ ብለህ መጥራትህን ካላቆምክ እሷ ወደዚህ መምጣቷን ታቆማለች አለች የታሪክ እናት አራት ማንኪያዎች የተደረደሩበት ትልቅ ወጥ ማቅረቢያ ሳህን በሰርቪስ ይዛ እያለፈቻቸው። ሰርቪሱን ጠረጴዛው ላይ ያስቀመጠችና ይህን ሽማግሌ አትስሚው አለችና ፊቷን በመዳፏ ያዝ አደረገችው። ስላየሁሽ ደስ ብሎኛል ውዴ፣ ነይ ተቀመጭ፣ እኔ የተዘፈዘፈውን ፍራፍሬ ይዤ ላምጣ። ጠረጴዛው ግብዳ ነው፣ ካልተጨረሰ እንጨት በታሪክ አባት የተሰራ፣ ወንበሮቹም እንዲሁ። ጠረጴዛው ላዩ ላይ በደማቅ ቡኒ የጨርቅ ኮከብ ቅርጽ ያለበት የጠረጴዛ ልብስ ተነጥፎበታል። ቤቱ ታሪክ በየእድሜው የተነሳ ፎቶ ተሞልቷል። ጥቂቶቹ ላይ ትንሽዬ ሆኖ ሁለት እግር ያለው የተነሳው ነው። ወንድም ታሞ እንደነበር ሰማሁ አለች ሌላ ለታሪክ አባት የማንኪያውን እርጥብ ዘቢቦችና ፓስቶሽውን አብሪኮት ላይ እየነከረች። ሲጋራውን እየለኮሰ ማሻላህ አሁን ተሽሎታል። ሁለተኛው ጊዜ ነው ልብ ድካም ሲያመው አለች የታሪክ እናት ለባሏ ድጋፍ በሚሰጥ አስተያየት እያየችው። አዎ አሁን ግን ደህና ነው ማሻላህ። የታሪክ አባት ጭሱን አበወለሉና ሌላን ጠቀስ አደረጓት። የታሪክ ወላጆች አያቶቹ ነው የሚመስሉት። እናቱ 40ዎቹ ዕድሜ ላይ እስከምትደርስ አልወለደችውም ነበር። አባትሽ እንዴት ነው ውዴ? አለች የታሪክ እናት። እስከምታውቋት ድረስ ሁሌም ዊግ እንዳጠለቀች ነበር። ከእርጅና ብዛት ወደ ወይን ጠጅነት ተቀይሯል። አንዳንዴ እስከ ግንባሯ ድረስ ይወርዳል። በዚህ ውስጥም እንኳን የታሪክ እናት መልክ የሚያስብል አይደለም። ሌላ ከዊግ በታች የሚታያት እርጋታ ያለው በራሱ የሚተማመን ብልህነት የተሞላባቸው አይኖች፣ ደስ የሚያሰኝ ያልተቻኮለ ባህሪ ነው። ደህና ነው አለች ሌላ። ያው እዛው ሲሉ ፋብሪካ ውስጥ ነው። እናትሽስ? መጥፎ ቀናት ጥሩ ቀናትም አሏት። ሁሉም ነገር እንዳለ ነው። ምንም አዲስ ነገር የለም። አዎ አለች የታሪክ እናት በጥሞና አሰብ እያደረገች። ለእናት ለልጆቿ ርቆ መኖር ምን ያህል ከባድ ነው። ለምሳ ትቆያለሽ? አለ ታሪክ። መቆየት አለብሽ። ምን የመሰለ ሻርባ ልሰራ እኮ ነው አለች የታሪክ እናት። ካላስቸገርኳችሁ። ኧረ 2 ሳምንት ብንጠፋ እንግዳ ሆነሽ ቆየሽን? እሺ በቃ ቆያለሁ አለች ፊቷ እየቀላ በደስታ ተሞልቶ። አዎ እንደሱ ነው የሚባለው። እንደ እውነታው ከሆነ እነ ታሪክ ቤት ለማዕድ መቅረብ ራሷ ቤት የሚያስጠላትን ያህል ነው ደስ የሚላት። እነ ታሪክ ቤት ለብቻ መብላት የሚባል ነገር የለም። ሁሉም እንደ ቤተሰብ አብሮ ነው ማዕዱን የሚካፈለው። ሌላ ሐምራዊ ቀለም ያለውን የፕላስቲክ የውሃ መጠጫቸውን፣ ከውሃ መቅጃው ጃሮ ላይ የሚንሳፈፈውን የሎሚ ቁራጭ፣ ከመብላታቸው በፊት በየምግባቸው ላይ የሚጨምሩትን ትኩስ እርጎ፣ ከሱም ቀድሞ የሚጨምቁትን ኮምጣጤ፣ የእርስ በርስ ብሽሽቃቸው፣ ጨዋታቸው ከማዕዱ መሃል እንዴት እንደሚፈስ። ታሪክና ቤተሰቦቹ የፓሽቱን ብሔር ተወላጅ ቢሆኑም ሌላ ስትኖር ግን ትምህርት ቤት የተማረችውን ቢሆን ለእሷ ብለው በፋርሲ ብቻ ማውራታቸው ደስ ይላታል። ባቢ እንደሚለው ከሆነ ታጂኮች በታሪክ በብዛት ትልቁ ብሔር ፓሽቱኖች መሃል ውጥረት አለ።
ታጂኮች አናሳ ብሔር በመሆናቸው እንደተበደሉ ይሰማቸዋል ይላል ባቢ። የፓሽቱን ነገስታት ለ250 ዓመታት አፍጋኒስታንን አስተዳድረዋል። እና ሌላ ታጂኮች ደግሞ ለ9 ወር በ1929 ዓ.ም። አንተስ ባቢ አለችው ሌላ፣ እንደተበደልክ ይሰማሃል? ባቢ መነጽሩን በቲሸርቱ ጫፍ ጸዳ ጸዳ አደረገና እውነት ለመናገር ለእኔ ምንም ትርጉም ማይሰጥ ነገር ነው። በአደገኛ ሁኔታ ትርጉም ማይሰጥ ነገር። እኔ ታጂክ ሆንኩ፣ አንቺ ፓሽቱን ሆንሽ፣ እሱ ሀዛር ሆነ፣ እሷ ኡዝቤክ ሆነች። ሁላችንም አፍጋኒስታውያን ነን። ዋናው ጉዳይ መሆን ያለበት ያ ነው። ግን አንድ ቡድን ሌላ ቡድን ለረዥም ጊዜ ሲገዛ መናናቅ ይመጣል፣ መጠላላት ሁሌም የነበረ ነገር ነው። ሊሆን ይችላል። ነገር ግን ሌላ ጭራሽ እንዲህ ያለ ጉዳይ ተነስቶበት በማያውቅበት እነ ታሪክ ቤት የዚህ አይነት ስሜት ተሰምቷት አያውቅም። እንዳውም ከታሪክ ቤተሰብ ጋር የምታሳልፈው ጊዜ ፈታ ያለ፣ ጎሳ ቋንቋ ያልተወሳሰበበት፣ እንደ ራሷ ቤት የግል ቂም አየር ያልተበከለበት ነበር። ካርታ እንጫወት አለ ታሪክ። አዎ ሂዱ ፎቅ ላይ ወጡ አለች የባለቤቷን የሲጋራ ጢስ ጉም በምሬት እያራገበች። እኔ ሾርባው እየሰራው ቆያለሁ። የታሪክ ክፍል መሀል ወለል ላይ በሆዳቸው ተኝተው እሱ እግሩን እያወዛወዘ ስለ ቆይታው አጫወታት። ከአጎቱ ጋር ሆኖ የኮክ ዛፍ ችግኝ ስለመትከሉ፣ ስለያዘው የጓሮ እባብ ያሳለፈውን ሁሉ ታረከላት። ሌላና ታሪክ ለማጥናት የሚጠቀሙበት ይህንኑ ክፍል ነው። ካርታ ደርድረው ማማ እየሰሩ ፋንታ እየተጎነጩ የሚጫወቱበት ክፍል። እሺ ይኸውልህ ይኸውልህ ዓለምን የሚዞር ግን ጥግ ይዞ የሚቀመጥ ነገር ምንድን ነው? ቆይ ቆይ እንዴ ቆይ አንዴ ብሎ artificial እግሩን አዙር አስተካከለና ትራሱን አቀብኝ አላት። ክንዱ ላይ ተደገፈና አሁን ይሻላል አለ። ሌላ ለመጀመሪያ ጊዜ የተቆረጠውን እግሩን ያሳያትን ጊዜ አስታወሰች። 6 ዓመቷ ነበር። በአንድ ጣቷ ከግራ ጉልበቱ በታች የሚያብረቀርቀውን የተወጠረውን ቆዳውን ጥርኩስ ያደረገችው። ከዛም ጣቷ ሄዶ ሄዶ የተቆረጠው እግር ጫፍ ላይ ያለውን እብጠት አገኘው። ታሪክ እግር ከተቆረጠ በኋላ የሚበቅሉ አጥንቶች መሆናቸውን አስረዳት። ያማል አለችው። አንዳንዴ ያብጥና ከምትኩ እግር ጋር መጋጠም ሲያቅተው ልክ ጣት ላይ እንደተጠመጠመ ክር ይፈትገኛል። ሙቀታማ ሲሆን ሽፍ ይልና ውሃ ይቋጠራል። ግን እናቴ የሚቀባ ክሬም ስላላት ብዙም አይከብድም። ሌላ አለቀሰች። እህ ምን ያስለቅስሻል? ወደ ላይ የሰበሰበውን ሱሪ እየዘረጋ እንዲህ አልቃሻ መሆንሽን ባውቅማ አላሳይሽም ነበር አላት። የተቆረጠ እግር ምን? የእንቆቅልሹ መልስ የተቆረጠ እግር ነው። ከምሳ በኋላ ወደ እንስሳት ፓርክ እንሂድ። ታውቀው ነበር አይደል? መልሱን ታውቀው ነበር። አረ በፍጹም ውሸታም ነህ። አንቺ ደግሞ ምን አስቀናሽ ታዲያ? የጉልበት ችሎታዬ ነው። የጉልበት ችሎታ? እስቲ ማነው ሁሌ ቺዝ የሚያሸንፈው? እና እንድታሸንፍ እያረኩሽ ነዋ። ሳቀ። ሁለቱም እውነት እንዳልሆነ ያውቃሉ። እና maths ፈተናውን የሚወድቀው ማን ነው? ከዛ የቤት ስራውን እንዲያሰራው የሚመጣው ማን ጋር ነው? በክፍል እየበለጠው እንኳን። ሂሳብ ክፍለ ጊዜ ባይሰለቸኝ ኖሮ እስካሁን ሁለተኛ ክፍል ነበርኩ። እሺ ጂኦግራፊ class ም ይሰለችሃል እኮ። በምን አወቅሽ? በይ አሁን ዝም በይና እንሂድ። እንሄዳለን አንሄድም? ሌላ ፈገግ አለችና እንሄዳለን። ጥሩ ናፍቀኸኛል። ቆም አለና ታሪክ ዞር ብሎ በገሚስ ፈገግታ እንዲሁም ኩስትርና ተመለከታት። ከዛ በመቀፈፍ አይነት አንቺ ምን ልትሆኚ ነው? ስንት ጊዜ ነው ከሀሲናና ከጊቲ ጋር 3 ወይም 2 ቀን ሳይተያዩ ናፍቀሽኛል፣ እኔም ናፍቀሽኛል የሚባባሉት? በቀላሉ አለምንም ማቅማማት። ከታሪክ ኩስትርና ሌላ ወንዶች በዚህ በኩል ከሴቶች እንደሚለያዩ ገባት። ወንዶች የጓደኝነት ምልክት አያሳዩም። እንደዚህ አይነት ነገር አይፈልጉም፣ አያወሩም። ሌላ ወንድሞቿ እንዲህ ይሆኑ እንደነበር ገመተች። ወንዶች ጓደኝነት የሚታያቸው ልክ እንደ ፀሐይ ነው። ጨረሩ ይሞቃል እንጂ አይያዝም። ላበሳጭ ብዬ እኮ ነው። ሰርቶልሻል። ሌላ ልትነግረው አስባ አልነበረም። እንዳውም መንገሩ መጥፎ ሀሳብ መሆኑን ታውቅ ነበር። የሆነ ሰው መጎዳቱ አይቀርም ነበር።
ምክንያቱም ታሪክ በዋዛ አያልፈውም። ግን ወደ ባሱ መጠበቂያ ጋር እያመሩ እያለ ካዲም ከጓደኞቹ ጋር ቆሞ በንቀት ሲመለከታት የሆነው ነገር ሁሉ ካፏ ተዘረገፈ። ምን አደረገ ነው ያልሽ? የሆነውን ደገመችለት። ወደ ካዲም እየጠቆመ እርግጠኛ ነሽ ያኛው ነው? እርግጠኛ ነኝ። ታሪክ በፓሽቶንኛ ለሌይላ ያልገባትን ነገር አጉረመረመና በፋርሲኛ እዚህ ጠብቂኝ አላት። ቆይ እባክህ ታሪክ ስትለው መንገዱን ማቋረጥ ጀምሮ ነበር። ካዲም ነበር ቀድሞ ያየው። ልክ እንዳየው ፈገግታው ደበዘዘ። ግድግዳውን ተደግፎ ከአንገቱ ቀና አለና አንድ ቅንድቡን ከፍ ትከሻውን ሰበቅ አድርጎ ጠበቀው። ጀማዎቹ ሁሉ መንገድ ከፍተው ለካዲም ለቀቁለት። ቀጥሎ የታየው ነገር አቧራ፣ ጡጫና የማላዘን ድምፅ ብቻ ነበር። ከዛ ዕለት ጀምሮ ካዲም ሌይላን ቀና ብሎ አይቷት አያውቅም። ያን ዕለት ምሽት እንደ ሁልጊዜው የራቱን ገበታ ያዘጋጀችው ለሁለት ሰው ነበር። ማሚ ቀደም ብላ ባቢ ገና ከመምጣቱ ሳህን ወስዳ ክፍሏ ውስጥ በመብላቷ አለመራቧን ገልጻ ነበር። ሌይላና ባቢ ለገበታ ሲቀመጡ ማሚ ወደ አልጋዋ ላይ ተጋድማለች ወይ ተኝታለች። ባቢ ከመታጠቢያ ቤት ሲወጣ ዱቄት በዱቄት የሆነው ጸጉሩ ታጥቦ ተበጥሯል። ምንድነው ዛሬ ራት ሌይላ? የወፍ ሾርባ ነው። አሪፍ ይመስላል አለ ጸጉሩን ያደረቀበትን ፎጣ እያጣጠፈ። እሺ ታዲያ ዛሬ ምንድነው የምናጠናው? መደመር ነው ማካፈል? ዛሬ እንኳን ክፍልፋዮችን እንዴት ወደ ቅልቅል ቁጥር እንደምንቀየር ነው። በጣም ትክክል። ሁሌም ምሽት ከራት በኋላ የትምህርት ቤቱን የቤት ስራ ካሰራት በኋላ የራሱንም ጨምሮ ይሰጣታል። ፕሮፓጋንዳ የሞላበት አሰጣጥ ላይ ንቀት ስለሚያድርበት ሳይሆን ከክፍሏ ቀድማ እንድትገኝለት ስለሚፈልግ ነው። እንደ እውነቱ ከሆነ ኮሚኒስቶች አስተዋጽኦ ያበረከቱት ወይም ቢያንስ የለፉበት ዘርፍ ቢኖር ትምህርት ነው። እሱን ከውስጡ ያባረሩበት ሙያ፣ በተለይ ደግሞ የሴቶችን ትምህርት። መንግስት ለሴቶች የማንበብና መጻፍ ፕሮግራም አዘጋጅቷል። አሁንማ 2/3 የሚሆኑት የካቡል ዩኒቨርሲቲ ተማሪዎች ሴቶች ናቸው። ሕግ የሚያጠኑ ሴቶች፣ ምህንድስና፣ ሕክምና የሚያጠኑ ሴቶች አለ ባቢ። እዚህ ሀገር ሴቶች ህይወታቸው ከባድ ነው። አሁን በኮሚኒስቶች ግን የተሻለ ነፃ ናቸው ይላል ባቢ። ማሚ ስለ ኮሚኒስቶች ጥሩ ነገር ሲያወራ እንዳትሰማው ድምፁን እየቀነሰ። ግን እውነት ነው። አሁን ነው አፍጋኒስታን ውስጥ ሴት መሆን ይላል ባቢ። አንቺ ደግሞ ይህን እንደ ጥሩ አጋጣሚ ልታዩ ትችያለሽ ሌይላ አለ መጀመሪያ ነገሩን አማጽያኑ ጠመንጃ ያነሱበት ምክንያት ተቃራኒ መሆኑን እያጤነ። የተሻለ ነፃ ናቸው ሲል ማለት የፈለገው ከሌሎች አካባቢዎች በተሻለ የሰለጠነውን ካቡል ከተማ ማለቱ አልነበረም። በጎሳ የሚመሩ አካባቢዎችን፣ በተለይ ወደ ደቡብ ፓሽቱኒዎች የሚበዙበት አካባቢ፣ በምስራቅ ፓኪስታንን በሚያዋስኑ አካባቢዎች ሴቶች በቡርቃ ተሸፋፍነው በወንዶች ብቻ ታጅበው የሚታዩበትን አካባቢዎች ማለት ነው የፈለገው። እነዚህ አሁንም ድረስ በጎሳ ባህልና አመራር ስር ያሉትን የኮሚኒስቶች ሴቶችን የግዴታ ጋብቻ የሚከላከልና የጋብቻን ዕድሜ ወደ 16 ከፍ የሚያደርግ አዋጅ ላይ ያመጹበት ቦታ። እዛ ላሉት ወንዶች ይሄ ዘመናትን ላስቆጠረው ባህላቸው ስድብ ማለት ነው። እና ሴቶች ከቤት ወጥተው ይማሩ፣ ከወንዶች እኩል ይስሩ ማለት ፓጋንነት ነው። አያምጣው ነው መቼም ማለት ይወዳል ባቢ። ከዛም በረዥሙ ተነፈሰና ሌላ ውዴ፣ አፍጋን ማሸነፍ የማይችለው ብቸኛ ጠላቱ ራሱን ብቻ ነው አለና ባቢ ዳቦውን አፏሽ ውስጥ ነከረ ነከረ። ሌይላ ታሪክ ካዲምን ያደረገውን ነገር ልትነግረው ወስና ነበር። ነገር ግን ሳትነግረው በሩ ተንኳኳ።